ፍቅር ነው። በፍቅር መኖር አለብን። መስቀል እርቅ ነው። መታረቅ ይኖርብናል። መስቀል ሰላም ነው። በመካከላችን ሰላም እንዲኖር ያስፈልጋል። መስቀል የእግዚአብሔርን ቸርነት የተገለጸበት ነው። በማንም ሰው ላይ ክፋትና ጭካኔን መግለጽ እንደማይኖርብን ነው የምናውቀው። ስለዚህ የመስቀሉ ዋና ትርጓሜው የእግዚአብሔር የፍቅር መገለጫ ስለሆነ እግዚአብሔርን የምንወድ በመሆናችን እግዚአብሔር ያዘዘንን በስራ ላይ መዋል ነው። እግዚአብሔር ያዘዘን በሕግ እንድንኖር፣ በስርዓት እንድንኖር፣ ተጋግዘን ተፋቅረን በሰላም አብረን እንድንኖር ነው ያዘዘን።
ታሪክ የማይረሳው ብቸኛው ፓትርያርክ፣ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም ለሰላም አምባሳደር ከዚህ ዓለም በሞተ ሥጋ ተለዩ። በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን፣ የልዩ ልዩ እምነት ተከታይ መሪዎችና እንዲሁም የሮማ ቤተ ክርስቲያን መሪ የሆኑትን ፖፕ ቤኔዲክት 16ኛን ጨምሮ የዓለም የሃይማኖት መሪዎችና ዓለም አቀፉ ኅብረተሰብ የተሰማውን ጥልቅ ሐዘን በአካልና በልዩ ልዩ የዜና ማሰራጫ በመግለጥ ላይ ይገኛል። ቅዱስነታቸው ከሐምሌ 5 ቀን 1984 ዓመተ ምህረት ጀምሮ ለ20 ዓመታት ቤተ ክርስቲያንን በርዕሰ አበውነት ሲመሩ ከቆዩ በኋላ በ76 ዓመት ዕድሜያቸው ነሐሴ 10 ቀን 2004 ዓመተ ምህረት ሐሙስ ከንጋቱ 11 ሰዓት ላይ በደጃዝማች ባልቻ ሆስፒታል የሕክምና እርዳታ ሲደረግላቸው ከቆዩ በኋላ የዘመናት ባለቤት እግዚአብሔር የመደበላቸውን ጊዜ በታማኝነትና ይህ ቀረ በማይባል ስኬት አጠናቀው ከዚህ ዓለም በሞተ ሥጋ ተለይተዋል። ብፁዕ ወቅዱስ አቡነ ጳውሎስ በ1928 ዓመተ ምህረት በትግራይ ክፍለ ሀገር በአድዋ አውራጃ ተወለዱ። ዕድሜያቸው ለትምህርት ሲደርስ በአቅራቢያቸው በሚገኘው የአባ ገሪማ ገዳም መንፈሳዊ ትምህርታቸውን በመጀመር በዚሁ ገዳም ከዲቁና እስከ ምንኩስና ማዕረግ የደረሱ ሲሆን በመቀጠል የቤተ ክርስቲያንን ልዩ ልዩ መንፈሳዊ ትምህርቶች አጠናቀው ወደ አዲስ አበባ በመግባት በቅድስት ሥላሴ መንፈሳዊ ኮሌጅ የሁለተኛ ደረጃ ትምህርታቸውን አጠናቀዋል። ብፁዕ ወቅዱስ አቡነ ጳውሎስ በነበራቸው ትጋትና ልዩ የመማር ፍላጎት በብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፍቃድ ወደ አሜሪካ ለከፍተኛ ትምህርት ተልከው በሴንት ቪላዲሚር ኦርቶዶክስ መንፈሳዊ ኮሌጅና በሌሎችም የትምህርት ተቋማት በመማር ተደራራቢ ዲግሪዎችን አግኝተዋል። ብፁዕ ወቅዱስ አቡነ ጳውሎስ በጵጵስና ጊዜያቸው በደርግ አገዛዝ ለ7 ዓመታት በእስር ቤት ቆይተዋል። ከዚያም ከእስር ቤት ከተፈቱ በኋላ ወደ አሜሪካ በመመለስ የጀመሩትን ትምህርት በመቀጠል በታላቁ በፕሪንስተን ዩኒቨርሲቲ PhD ያቸውን ሰርተዋል። ብፁዕ ወቅዱስ አቡነ ጳውሎስ ከሕፃንነት ዕድሜ ጀምረው በገዳማዊ ሥርዓትና ሕግ ያደጉ፣ በክርስቶስ ወንጌል ምክንያት የታሰሩ፣ በአጠቃላይ እንደ ወርቅ ተፈትኖ ያለፈ ሕይወት የነበራቸውና በመንፈሳዊውም ሆነ በዓለማዊው ዕውቀት በጣምራ ችሎታዎች የተካኑ ዓለም አቀፍ ሰው ነበሩ። ቅዱስነታቸው ረቡዕ ነሐሴ 9 ቀን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን የሱባኤውን ጸሎት ሲመሩ ከቆዩ በኋላ በተሰማቸው ሕመም ምክንያት ወደ ሆስፒታል እንደተወሰዱና ያለምንም ስቃይና ጻዕረ ሞት እንዳረፉ ይነገራል። ይህም ሁኔታ የቅዱስነታቸውን ጻድቅነትና ከአምላካቸው ጋር ያላቸውን ቀረቤታ ይመሰክራል። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም ለሰላም አምባሳደር፣ በመንፈሳዊውም ሆነ በዓለማዊው ዕውቀት ጣምራ ችሎታ የነበራቸው፣ ለመንበረ ማርቆስ የተገቡ ዓለም አቀፋዊ የጥበብ ሰው ነበሩ።
የእውቀት መገኛ የጥበብ ምሁር፣ ሳይንስን ከጎማ የሚያስተባብር፣ አሟልቶ የሰጠው እግዚአብሔር ሁሉን መስጠት እንጂ የማይበደር፣ ፍጹም ባለጸጋ የመስቀል ማኅደር ቅዱስ ጳውሎስ ነው የተዋሕዶ ክብር።
የውጭ ምሁራን ሳይቀሩ ብፁዕ ወቅዱስ አቡነ ጳውሎስ በእጣት ከሚቆጠሩ ጥቂት ታላላቅ ምሁራን ውስጥ አንዱ የሆኑና በኢትዮጵያ አርእስተ አበው ወይንም ፓትርያርኮች ታሪክ ውስጥ ወደር ያልተገኘላቸው ብቸኛው ፓትርያርክ ናቸው በማለት ይናገሩላቸዋል። ስም ወደ ሥራ ይመራል እንዲሉ ብፁዕ ወቅዱስ አቡነ ጳውሎስ የመናገር ተሰጥኦ የነበራቸው፣ በወንጌል ስብከታቸው የብዙሃኑን ልቡና የዳሰሱና አጥንትን የሚያለመልም አንደበት የነበራቸው የወንጌል ገበሬ ነበሩ። ቅዱስነታቸው በወንጌል ያላፈሩና በዚህ የፓትርያርክነት ዘመናቸው ያስመዘገቡት አስደናቂ ታሪክ ሁሉ በተጋድሎና በፍጹም የእምነት ጽናታቸው መስዋዕትን ከፍለው የሰሩት እንጂ የአልጋ ባልጋ ውጤት አልነበረም።
ከብፁዓን አበው ከአባቶች ጋር እንደ ሐዋርያት መከራን ሳትፈራ ብዙውን አለፍከው ተአምር ስትሰራ።
በዚህም ኢትዮጵያውያን ምሁራን ሰማዕት ዘእንበለ ደም በማለት ደማቸው ሲፈስ አይታይ እንጂ ፈደይኒ እኪተ ህየንተ ሰናይት ሆኖባቸው ለሰሩት መልካም ሥራ በመመስገን ፈንታ ይወረወርባቸው የነበረውን የቃላት ሰይፍ ለመግለጽ ይናገራሉ። ብፁዕ ወቅዱስ አቡነ ጳውሎስ ለኢትዮጵያ ቤተ ክርስቲያንና ለኢትዮጵያውያን ከዚያም አልፎ ለአፍሪካ ብቻ ሳይሆን ሰብአዊ ፍጡር ሁሉ በሰላምና በመተሳሰብ በእግዚአብሔር ዓለም በፍቅርና በአንድነት እንዲኖር በማስተማርና እንዲቀራረብ በማድረጉ ሥራ ታሪክ የማይዘነጋው ውጤትን አስገኝተዋል።
መስቀል ፍቅር ነው። በፍቅር መኖር አለብን። መስቀል እርቅ ነው። መታረቅ ይኖርብናል። መስቀል ሰላም ነው። በመካከላችን ሰላም እንዲኖር ያስፈልጋል። መስቀል የእግዚአብሔርን ቸርነት የተገለጸበት ነው። በማንም ሰው ላይ ክፋትና ጭካኔን መግለጽ እንደማይኖርብን ነው የምናውቀው። ስለዚህ የመስቀሉ ዋና ትርጓሜው እግዚአብሔር የፍቅር መገለጫ ስለሆነ እግዚአብሔርን የምንወድ በመሆናችን እግዚአብሔር ያዘዘንን በስራ ላይ መዋል ነው። እግዚአብሔር ያዘዘን በሕግ እንድንኖር፣ በስርዓት እንድንኖር፣ ተጋግዘን ተፋቅረን በሰላም አብረን እንድንኖር ነው ያዘዘን።
በአገር ውስጥና በአፍሪካም በኢትዮጵያና በኤርትራ እንዲሁም በሶማሌ የእርስ በርስ ጦርነትን ለማስቆም በጦርነቱ የተጎዱትንም በመርዳት ሌት ከቀን በትጋት ሰርተዋል። ቅዱስነታቸው ከአፍሪካውያን የበለጠ አፍሪካን የሚወድ ማንም የለም። ስለዚህ በአፍሪካ ላለው የሰላም ችግር አፍሪካዊ የሆነ መፍትሄ ማግኘቱ ወሳኝ ነው በሚሉት ስሜት ኮልኳይና በጥበብ የተቀመሙ አነጋገራቸው በብዙሃኑ የውጭው ሕብረተሰብ ጭምር ይታወቃሉ።
በዘዴ በብልሃት የተቀመመው ጥበብ ቅድስና የተዋሃደው በሉ በሉ የሚል ልዩ ኃይል ያለው ስራ ስሜት ኮልኳይ መስተናግር ነው። አንደበትህ ጣፋጭ የማትሰለች ዘላለም እንድትኖር ሆነ ችግር ፈች በአዳም ምክንያት የተሰወረች የሕያውነት ቁልፍ በእጇ የያዘች ምነው ዕፀ ሕይወት ላንተስ በኖረች።
በኢትዮጵያ ውስጥ የሚገኙ የልዩ ልዩ ሃይማኖት ተቋማት መሪዎች የሆኑ ኢትዮጵያውያን ወገኖች ለሀገር ሰላምና እድገት ከመቼውም ጊዜ በበለጠ መልኩ በሀገራዊ ፍቅር በመተሳሰር በሰላምና በፍቅር በጋራ እንዲሰሩና አገራቸውን እንዲገነቡ ከፍተኛ የሆነ ጥረትን አድርገዋል። የቅዱስነታቸውን ታላቅ የሥራ የሰላምና የፍቅር ሰውነት በአገር ውስጥ የኢትዮጵያ መንግስትን ጨምሮ መንግስታዊና ህዝባዊ ድርጅቶች እንዲሁም የልዩ ልዩ እምነት ተከታይ መሪዎች በሐዘን መግለጫቸው ደጋግመው በመዘገብ የቅዱስነታቸውን ታላቅ ሰብዕናና ማንነታቸውን መስክረውላቸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ አቡነ ጳውሎስ ዜና ዕረፍት የተሰማኝን ከፍተኛ ሐዘን በራሴና በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም ለመግለጽ እወዳለሁ። አቡነ ጳውሎስ ታላቅ የሀገር ሀብት፣ ታላቅ የሀገራችን ቅርስ ነበሩ ማለት ይቻላል።
ቅዱስ አባታችንን የምናስታውሳቸው በተለይ የኢትዮጵያ የሃይማኖት መሪዎች እሳቸው ብዙ ጊዜ እየሰበሰቡን በጋራ ጉዳዮች ላይ በመምከርና በመስራት ላይ የሰራነውን ስራ ነው ትልቅ አርአያ ሆነው ምሳሌ ሆነው ያለፉት ማለት እችላለሁ። በተለይ በሰላም ስራ ላይ በሀገሩም ውስጥ ሆነ ከጎረቤቶች ሀገሮች ጋር ባለው ሁኔታ ጎረቤቶች ሀገሮችን በሰላም ተቻችለው እንዲኖሩ ታላቅ ጥረት ያደረጉ አባት ነበሩ።
በሃይማኖቶች መካከል መቻቻል እንዲኖር፣ ሕዝቡን በአንድነት ለሀገራችን እድገትና ልማት እንዲነሳ ያላሰለሰ ጥረት አድርገዋል። በዓለምና በአፍሪካ አብያተ ክርስቲያናት ውስጥ ባላቸው መንፈሳዊ አመራር ያሳዩት ብቃት ለዛሬው መንፈሳዊ አባቶች ምሳሌነት ያለው መሰረትን ጥለዋል።
በሀገርና በዓለም አቀፍ ጉዳዮች በአንድነት በመቆም የማይረሱ አመርቂ ተግባራትን በጋራ አከናውነዋል። ብፁዕነታቸው የቤተ ክርስቲያናችን ልዩ ወዳጅ ነበሩ። በተለይም ለሰላም መስፈን የነበራቸው ቁርጥ አቋምና ያደረጉት አስተዋጽኦ የማይዘነጉና ተምሳሌትነቱም ከፍተኛ እንደነበረ ሁላችንም የምናውቀው እውነት ነው።
ዶክተር ጳውሎስ በተሰጣቸው ኃላፊነትና አደራ በታማኝነት ቤተክርስቲያናቸውንና አገራቸውን ያገለግሉ ሰዎች ሲሆኑ፣ በተጨማሪም ከሌሎች የሃይማኖት ተቋማት ስርዓት አባሎችና መሪዎች፣ ሰራተኞች፣ ምዕመናን ጋራ ከፍተኛ የሆነ ግንኙነት ያላቸውና ፍቅር ያላቸው ሰው ነበሩ።
ለአፍሪካ አብያተ ክርስቲያናት ጉባኤ በ174 የአፍሪካ አብያተ ክርስቲያናት ስም ጥልቅ ሐዘናችንን ለመግለጽ እወዳለሁ።
ሃይማኖትን ከሃይማኖት ሳይለዩ ሳያዳሉ ሁሉንም በእኩልነት በማቻቻል ችግሮችን በመፍታትና በሀገራችን ሰላምን በማስፈን ትልቅ አስተዋጽኦ አድርገዋል።
አገራችን በመላ ዓለም እንድትታወቅ የሰላም፣ የፍቅር፣ የመቻቻል አገር ሆና እንድትቀጥል በመላ ዓለም አገራችን በማስተዋወቅ የተጫወቱት ሚና ምንጊዜም የማይረሳ ታላቅ ስራቸው ነው።
ህሙማንን በመታደግ ብቻ ሳይሆን ለዘላቂም ስርዓቱ የሚጠናከርበትን ሁኔታ ለመፍጠር ከፍተኛ ገድል ፈጽመዋል።
ወላጅ ያጡ ህጻናት ተገቢውን ድጋፍ፣ ክብካቤ ይዘው እንዲያድጉ በማድረግ፣ ወጣቶች ሀገራቸውን እንዲወዱ በማድረግ፣ የተሟላ ስብዕና ይዘው እንዲያድጉ በማድረግ፣ በሴቶችም ዙሪያ ላይ እንደዚሁ እኩልነታቸው ተጠብቆ ክብራቸው ተጠብቆ እንዲኖር በማድረግ ትልቅ አስተዋጽኦ ያደረጉ አባታችን ናቸው።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም ለሰላም አምባሳደር፣ ለዓለም ሰላምና ለሰብአዊ ርኅራኄ ስራዎች ባደረጓቸው ጉልህ ዓለም አቀፍ ውጤቶች በተባበሩት መንግስታት የስደተኞች ጉዳይ ኮሚሽን የናንሰን ሜዳልን ተሸልመዋል። እንዲሁም በዓለም አቀፍ ደረጃ የተለያዩ ሽልማቶችን አግኝተዋል። አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ዓለም የፍቅር ዓይኑን ያሳረፈባቸው፣ በታላቅ ሰውነታቸው ያመነባቸው የሰላምና የመቀራረብ መፍትሄ ነበሩ። ለዚህም ምስክሩ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም የሰላም አምባሳደርነትን ስልጣን በማግኘት የመጀመሪያው ኢትዮጵያዊና የመጀመሪያው ብቸኛው ኢትዮጵያዊ ፓትርያርክ መሆናቸው ነው። ሌላው ቅዱስነታቸውን ልዩ የሚያደርጋቸው ለዚህ ታላቅ መንፈሳዊ ስልጣን ከተለዩባት ዕለት ጀምረው የእረፍት ጊዜ ሳይኖራቸው በየሆስፒታሉ በየግል ቤቱ ሳይቀር እየሄዱ የታመሙትን በመጠየቅ፣ ለሞቱት ከካህናት ጋር እኩል ቆመው ጸሎተ ፍትሐትን በማድረስ የህብረተሰቡን የዕለት ከዕለት ሕይወት የሚጋሩ ትሑትና ሰው አክባሪ አባት ነበሩ።
ይሄ ሀቅ ነው። መቃብሮቻችን ሞልቷል። በየቤተ ክርስቲያኑ እረፍት በሌለው ለቅሶና ሐዘን ስናደርግ ነው የምንውለው። እንዲያውም ብዙዎቹ ደግሞ በወጣትነት ደረጃ ያሉትን ነው።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም ለሰላም አምባሳደር በተጠሩበት ከፍተኛ የፓትርያርክነት ስልጣን በስራቸው የሚተማመኑ፣ የመወሰንና በሚያደርጉት ሁሉ በልበ ሙሉነት ኃላፊነትን ለመውሰድ ወደ ኋላ የማያፈገፍጉ ፍጹም የሆኑና የአመራር እንዲሁም የእውነት ሰው ነበሩ።
ሌሎች የሚበልጡን ያለ እኛ ባለመስራታችን፣ ተገቢውን ባለመከተላችን፣ እያንዳንዳችን ግዴታችንን በተሟላ መንገድ ባለማቅረባችን ብቻ ነው። የሚበልጠን ሰው እንደሌለ እመኑኝ። እግዚአብሔር አያዳላም። እግዚአብሔር ሁሉንም እኩል አድርጎ ነው የፈጠረው። ከፍና ዝቅ አድርጎ የፈጠረው የለም።
ለዚህም ችሎታቸው አገር አቀፉና ዓለም አቀፉ ሕያው ስራቸው ቋሚ ምስክር ነው።
ተመልካች ዓይን ያለው አስተዋይ አእምሮ የስራህን ፍሬ ለማወቅ መርምሮ መቼ ያዳግተዋል ላየው አተኩሮ። እንኳን በኢትዮጵያ በጠባቧ ጓሮ ተዳርሶ የለም ወይ ዓለማትን ዙሮ።
ወደፊት የሚተካውን ባናውቅም ብፁዕ ወቅዱስ አቡነ ጳውሎስ ወደ መንበረ ማርቆስ ከወጡባት ቅጽበት ጀምሮ ያለ እረፍት በመስራት ጽሑፍ የማይወስነው ከትውልድ ወደ ትውልድ የሚተላለፍ ከቤተ ክርስቲያኗም አልፎ ለመላው ኢትዮጵያዊ ኩራት የሆነ ሕያው ስራን በማከናወን እስካሁኗ ቅጽበት ድረስ ወደር ያልተገኘላቸው ብቸኛው የኢትዮጵያ ፓትርያርክ ነበሩ።
አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ እስከ አሁን በኢትዮጵያ መንበር ከተቀመጡት ወይንም ከነበሩት አርእስተ አበው መካከል ፍጹም አዲስና ጉልህ የሆነ የታሪክ ምዕራፍን ያስመዘገቡ ብቸኛው ፓትርያርክ ናቸው። በዘመናቸው ቤተ ክርስቲያን የተረሳውን ታሪኳን አድሳ፣ የተወረሰውን ንብረቷን አስመልሳ እንደገና በሕያውነት የተንቀሳቀሰችበት፣ በዓለም አቀፍ ደረጃ የታሪክና የሉዓላዊነት ብኩርናዋን ያረጋገጠችበት፣ ድምጿ በዓለም ጆሮ ተሰሚነትን፣ ስራዋ ትኩረትን ያገኘበት ጊዜ ነበረ። ቤተ ክርስቲያን ከመቼውም ጊዜ በበለጠ መልኩ ዓለም አቀፋዊ የሆነ ቅርጿን ይዛለች። በየአብያተ ክርስቲያናት ዙሪያ መክነው የነበሩ ጥቅም አልባ ቦታዎች ዛሬ የከፍተኛ ትምህርት፣ የሕክምናና የሌሎችም ለሕብረተሰቡ ጥቅምና ለቤተ ክርስቲያኒቱ የገቢ ምንጭ የሆኑ ወደፊትም የሚሆኑ ተቋማት ማዕከላት ሆነዋል።
አድባራት ገዳማት ወገኖች ዘሀብሩ ኑሯቸው ጎስቁሎ ደክመው የነበሩ ትዳራቸው ሞቀ ቤታቸውን ሰሩ።
ሌላው አምስተኛውን ፓትርያርክ ልዩ የሚያደርጋቸው ሰዎች በፖለቲካ፣ በዘር፣ በጎሳና በቋንቋ ተከፋፍለው ዘርን እንጂ ስራን፣ ስጋዊ ወገናዊነትን እንጂ ክርስቶሳዊነትን ማስተዋል ተስኗቸው ሕገ እግዚአብሔርን ሳይሆን ራሳቸው ለስጋዊ ዝንባሌያቸው የሚመች ስርዓትንና ሕግን እያወጡ በመከተል ባመጹበት ጊዜ በዙሪያቸው የከበባቸውን ተቃውሞና መሰናክል ሁሉ በመታገስ ከቅዱስ ተልዕኳቸው ሳይዘናጉ በስኬታማነት በመስራት ያስመዘገቡት ከአገር ውስጥም አልፎ ዓለም አቀፋዊ የሆነው ተጨባጭና አኩሪ ታሪካቸው ነው።
አሉባልታ ወሬ ከቶ የማይገታህ፣ ከቅዱስ ተልእኮህ የማያዘናጋህ፣ በከንቱ የማያልፍ ደቂቃ ሴኮንድህ፣ እንዲያው ላንተስ ዘመን ምን ስም እንስጥልህ?
ብፁዕ ወቅዱስ አቡነ ጳውሎስ እስከ አሁን ድረስ በአገር ውስጥ ካከናወኗቸው አበይት የሥራ ውጤቶች መካከል ጥቂቶቹ የሚከተሉት ናቸው። ብፁዕ ወቅዱስ አቡነ ጳውሎስ ከ50 በላይ የቤተ ክርስቲያኒቱ ተረካቢ የሆኑ አባቶች ኤጲስቆጶሳትን ሹመዋል። ለብዙ ዓመታት ተወርሰው የቆዩትን የቤተ ክርስቲያን ሀብታት አስመልሰው የቤተ ክርስቲያንን መብት በማስከበር ቤተ ክርስቲያናችን በሀብቷ እንድትጠቀም አድርገዋል። ታላቁ የቤተ ክርስቲያን የከፍተኛ ትምህርት ተቋም የሆነውና በደርግ ዘመን ተወርሶ የነበረውን የቅድስት ሥላሴ መንፈሳዊ ኮሌጅን አስመልሰው አገልግሎት እንዲሰጥ አድርገዋል። አዳዲስ የከፍተኛ ትምህርት ተቋማትንም በየክፍላተ ሀገራት አቋቁመዋል። ቀደም ባሉት ዘመናት የቤተ ክርስቲያኒቱ የገቢ ምንጭ የነበሩና በደርግ ዘመን የተወረሱትን ታላላቅ ሕንጻዎች አስመልሰዋል። በደርግ ዘመን ተዘግተው የነበሩትን የአብያተ ክርስቲያናት ዋና በሮች እንዲከፈቱ በማድረግ ምዕመናን እንደ ልብ በሚቀርባቸው የመግቢያ በር በነጻነት ገብተው ጸሎታቸውን ማድረስ እንዲችሉ አድርገዋል። ቤተ ክርስቲያን የልዩ ልዩ ከፍተኛ መንፈሳዊና ሕዝባዊ ትምህርት ቤቶች፣ የሕክምና፣ የተግባረ ዕድና የሌሎችም የመሳሰሉት ከፍተኛ ተቋማት ባለቤት በመሆን ራሷን እንድትችል አድርገዋል። በመሆኑም ዛሬ አብዛኛዎቹ የአዲስ አበባ ገዳማትና አድባራት የአንደኛና የሁለተኛ ደረጃ ትምህርት ቤቶች፣ የኮሌጆች፣ የክሊኒኮች እንዲሁም ለልዩ ልዩ አገልግሎት የሚውሉ የታላላቅ ሕንጻዎች ባለንብረት ሆነዋል።
አድባራት ገዳማት ወገኖች ዘሀብሩ ኑሯቸው ጎስቁሎ ደክመው የነበሩ ትዳራቸው ሞቀ ቤታቸውን ሰሩ።
ይህም ለቤተ ክርስቲያን የተሟላ ሕይወት የጀርባ አጥንት የሆነ ተደናቂ ሥራ በመላዋ የሀገሪቱ የአጥቢያ አብያተ ክርስቲያናት በመተግበር ላይ ይገኛል።
የቤተ ክርስቲያን አገልጋይ ካህናት ካላቸው ዕውቀት በተጨማሪ በቤተ ክርስቲያን አስተዳደራዊና ማህበራዊ ችሎታዎች የተካኑና የቤተ ክርስቲያን የውስጥም ሆነ የውጭ አገልግሎት ብቁዎች እንዲሆኑ ለማድረግ ልዩ ልዩ ስልጠናዎች እየተሰጣቸው በማንኛውም ቦታ ወይንም የሥራ መስክ በልበ ሙሉነት እየሰሩ ይገኛሉ። በታሪክ ቅርስነቱ ለሀገርና ለቤተ ክርስቲያን አኩሪና መመኪያ የሆነው የአክሱምን፣ የቅዱስ ላሊበላንና የፋሲልን ታሪካዊ ቅርሶች በማካተት የኢትዮጵያን ጥበብ ከታሪክ ጋር አስተባብሮ የያዘው ሕንጻ ወመዘክር መንበረ ፓትርያርክ በመሰራቱ ለከተማዋ ማዕረግንና ውበትን፣ ለቤተ ክርስቲያኗ ክብርንና በራስ መተማመንን ሰጥቷታል።
በታላቋ ቦታ በአክሱም ተወልደህ ደግሞ ስመጥሩን ፋሲልን ተራምደህ ላስታን በመሻገር ላሊበላ ኑረህ በቅዱሳን ምክር እየተገነባ በጥበብ ያደግህ እውቀትን ተላብሰህ የዕድሜ ባለጸጋ የታሪክ እምብርት የዘመኑ ውበት የሀገር ኩራት የቤተ ክርስቲያን ብቸኛው ጥሪት የጳውሎስ ፋና የገድሉ ውጤት ሕንፃ ወመዘክር ታላቁ አዛውንት ትውፊት ስልጣኔን አጣምረህ የያዝክ ለምስክርነት ታማኝ ስለሆንክ በፈጠረህ ጌታ በቆመህ አምላክ ግብረ ጳውሎስን ወፓትርያርክ እባክህ ተናገር የሥራውን ልክ።
በውጭ መንግስታት ተዘርፈው የነበሩ የታሪክ ቅርሶችና ቅዱሳት መጻሕፍት እንዲመለሱ ባደረጉት ከፍተኛ ጥረት ስኬታማ በመሆን የሀገሪቱንና የቤተ ክርስቲያኒቱን ሀብታት አስመልሰዋል። የተበታተነውና የአያያዝ ቅጥ ያጣው በጥራቱና በአስደናቂነቱ ግን ወደር የሌለው የቤተ ክርስቲያንና የሀገሪቱን ጭምር አኩሪ የሆነ ታሪክና የታሪክ ቅርስ በዘመናዊ አያያዝ ዓለም አቀፋዊ በሆነ ደረጃ ተሰባስቦ ለሀገር ውስጥም ሆነ ለውጭ አገር ጎብኚዎች ዝግጁ ሆኖ እጹብ ድንቅ በሆነ ቤተ መዘክር ቀርቧል። የቤተ ክርስቲያኒቱ የእምነትና የሀገሪቱን የታሪክ ምንጭ የሆኑ ልዩ ልዩ መጻሕፍት ከግዕዝ ቋንቋ ወደ አማርኛ የተተረጎሙ ሲሆን ሌሎች አዳዲስ መጻሕፍትም እንዲዘጋጁ የተመቻቸ ዕድልን በመፍጠራቸው 81ዱን መጽሐፍ ቅዱስ ጨምሮ አያሌ መጻሕፍት ታትመው ወጥተዋል። ቤተ ክርስቲያናችን ከሊቃውንቷ መካከል መንፈሳውያን መሪዎችን መምረጥ አትችልም ተብላ ለዘመናት ቋንቋዋን በማይናገሩ፣ ባህሏን በማያውቁና በማያከብሩ፣ ችግሯን በቀጥታ ከአንደበቷ መረዳትም ሆነ ማስረዳት በማይችሉ ግብፃውያን አባቶች በአስተርጓሚ ስትመራ ከቆየች በኋላ ሁሉም ማድረግ የማይሳነው አምላክ ፈቅዶላት በታማኝ ነገስታቷና በምሁራን ልጆቿ የረጅም ጊዜ ጥረት ከሊቃውንት ልጆቿ ውስጥ መንፈሳውያን መሪዎቿን ሰይማ ራሷን በራሷ መምራትና መመራት ከጀመረች ቢያንስ 83 ዓመታትን አስቆጥራለች። አሁን ደግሞ በአምስተኛው ፓትርያርክ ቤተ ክርስቲያናችን ራሷን ከመምራትም አልፋ የዓለም አብያተ ክርስቲያናት መሪ ወይንም ፕሬዝደንት ትሆናለች። ይህም የሚያሳየው የቤተ ክርስቲያናችን ዓለም አቀፋዊ ልዕልና በምሁራን አባቶቻችን ይልቁንም በብፁዕ ወቅዱስ አቡነ ጳውሎስ አማካኝነት ምን ያህል እንደመጠቀና የዓለምን ትኩረት እንደሳበው ነው።
ቅድስት ተዋሕዶ እንኳን ደስ ያለሽ፣ እንዳጀማመርሽ እንደ ልማድሽ በተውሶ ሳይሆን በማያረካሽ ፈጣሪ በሰጠሽ በሀምሳይ ልጅሽ በራስሽ አንደበት በጳውሎስሽ ራስሽን መግለጽ መንገር ስለቻልሽ ዝናሽ በዓለማት ተሰራጨልሽ።
አምስተኛው ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዝደንትና የዓለም ለሰላም አምባሳደር ለቤተ ክርስቲያኒቱ ያበረከቱት ተጨባጭ የሆነው ይህ ሕያው ሥራ ከትውልድ ወደ ትውልድ በሕያውነቱ ይተላለፋል።
የማያስቀር የእውነት አምላክ እግዚአብሔር የቅዱሱን የኢትዮጵያ ቤተ ክርስቲያን አባት የብፁዕ ወቅዱስ አቡነ ጳውሎስን ነፍስ በወዳጆቹ በአብርሃም፣ በይስሐቅ፣ በያዕቆብ ቦታ ያኑርልን እያልኩ ለጊዜው ትረካዬን እገታለሁ። ወስብሐት ለእግዚአብሔር አሜን።